ጌታቸው ረዳ ከከባድ ግድያ ማምለጣቸው ተነገረም። ጌታቸው ረዳ ዙሪያቸው በገዳይ ተከቧል ተብሏል። ፈረንጅ ሁሉ ገዳይ ተደርጎ እየተላከባቸው መሆኑ ሰምተናል። ሽቶም ሳይቀር መጥፊያቸው እንዳይሆን እየተፈራ እንደሚገኝም የደረሰን መረጃ ጠቁሟል። እሳቸው በደወሏቸው ሁለት ስልኮች ብቻ የተሰራው ተአምርን በእጃችን ገብቷል። የትግራይና ኢትዮጵያ የፖለቲካ የሚመስጣችሁ ሁሉ ላፍታ ጥሞናችሁን አጋሩን። ለ10 ተከታታይ ቀናት በጉዳዩ ላይ ያደረግነውን ምርመራ እነሆ ማስደመጥ ጀምረናል። ከሁሉም አስቀድሞ የትግራይ ጊዜያዊ አስተዳደር የክልሉ የጸጥታ ኃይል አመራሮች አስተዳደሩን ለማፍረስ ያስተላለፉትን ውሳኔ ህገወጥና ተቀባይነት የሌለው ነው በማለት ኮንኗል። የጸጥታ አመራሮች በክልሉ ስርዓት አልበኝነትን ለማንገስና ጸጥታ ኃይሉን ለመበተን ከተልዕኳቸው ውጪ ከህገወጥ ቡድን ጋር በግልጽ እየተንቀሳቀሰ ስለመሆኑ አውጀዋል በማለት ጊዜያዊ አስተዳድሩ ከሷል። የጸጥታ አመራሮችን መግለጫ የማያውቀውና ያልተለመደ መሆኑን የገለጠው ጊዜያዊ አስተዳድሩ በጉዳዩ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ መጥራቱን አስታውቋል። ድርጊቱ መፈንቅለ መንግስትና የፕሪቶሪያውን የሰላም ስምምነት አደጋ ላይ የሚጥል በመሆኑ የጸጥታ ኃይሎች ውሳኔውን ውድቅ እንዲያደርጉትና የትኛውንም ትዕዛዝ ተግባራዊ እንዳያደርጉ ጊዜያዊ አስተዳድሩ ማሳሰቡን ነግረናቸው ወደ ቀዳሚው መረጃችን እንለፍ። ጌታቸው ረዳ ካሳይ አስጨናቂ ቅርቃር ውስጥ ናቸው። በተፈጥሯቸው ስልቹ እንደሆኑ የሚገለጽላቸው ያላማጣው ልጅ በቀድሞዎቹ አሮጌ የህወሓት ታጋዮች፣ በአሁኑ አዲስ የትግራይ ልሂቃን፣ ትግራይን በትኩረት በሚከታተላት የፌዴራል መንግስት ርስቴ ተወስዷል በሚለው የአማራ ልሂቅ፣ መሬቴ እስከ ሰሜን ወሎ ነው በሚለውና ብዙ የትግራይ መሬቶችን በተቆጣጠረው የሻዕቢያ ኃይል ትግራይ ላይ ከፍ ያለ ፍላጎት ባለው ዓለም አቀፉ ማህበረሰብ መካከል ያሉ ድልድይ ናቸው ጌታቸው ረዳ ካሳይ። በዚህ ጊዜ የጌታቸው ረዳ ጉዳይ ጉዳዩ ያልሆነ የፖለቲካ ማህበረሰብ ፈልገው ማግኘት ይከብዳል። ከሁሉም በላይ ግን ባልታሰበ ሁኔታ የፕሪቶሪያውን የሰላም ስምምነት ቸኩሎ የፈረሙበት ደብረጽዮን ገብረ ሚካኤልን በልጠው የጊዜያዊ አስተዳደሩ ፕሬዝዳንት የሆኑበት፣ እንዋጋ ሲል እኔ ያለው የጥይት ድምፅ አልፈቅድም የሚሉበት አሮጌው የህወሓት ቡድን ጠምዶ እንደያዛቸው ከመቀሌ የሚደርሱን መረጃዎች ያመላክታሉ። አንድ የጊዜያዊ አስተዳደሩ ባለስልጣን ለበራፍ ቴሌቪዥን እንደተናገሩት የጌታቸው ረዳ ካሳይና የህወሓት ሰዎች ግጭት የተጀመረው ገና ጌታቸው ፕሪቶሪያ ሳሉና ወደ አዲስ አበባ ሳይመለሱ ነው። በዚያ አድካሚ የድርድር ሂደት ላይ የኢትዮጵያ መንግስት ተደራዳሪዎች ከባባድ የሚቀድሙ ሁኔታዎችን አስቀምጠው ነበርና ከነዚህም መካከል በ24 ሰዓት ውስጥ የትግራይ ኃይሎች ከባባድ መሳሪያዎችን ለመንግስት እንዲያስረክቡና በ72 ሰዓታት ውስጥ ደግሞ ተጋሩ የታጠቃት ከነፍስ ወከፍ መሳሪያ እስከ ሽጉጥ፣ ከቢላዋ እስከ ዱላ ድረስ ከእጁ ተነጥቃ ጀሌ እንዲሆን የሚጠይቀው ይገኝበታል። ይህን ነው ጌታቸው ረዳ አሻፈረኝ ያሉት። እዚሁ ግደሉኝ እንጂ ይህንን አላደርግም በማለትም ተሟገቱም። ስለ ጉዳዩ የሰሙ የህወሓት ቁልፍ ሰዎች ጌታቸው ሁሉም ነገር ትተው ወደ ትግራይ እንዲመለሱና ውጊያው እንዲቀጥል አዘዟቸው። ተገደው ወደ ጦርነት ጊዜ ፕሮፓጋንዳ እንደገቡ የሚገልጹት አቶ ጌታቸው ረዳ ካሳይ፣ አቶ ጌታቸው ረዳ ግን ቢያንስ የአንድ ትግራዋይ ህይወት የሚያተርፉበት ዘዴ ያስሱ ጀመር። በሂደቱም የተለየው የመደራደር ችሎታቸውን ተጠቅመው ካቀረቡት የመደራደሪያ ነጥብ ቢያንስ 70 በመቶውን አሳክተው የተጋሩን ሞት አቆሙት ይላል የመቀሌው ምንጫችን። ይህ የአቶ ጌታቸው ቁርጠኛ ውሳኔ ግን ልክ መቀሌ ሲደርሱ በህወሓቶች ዘንድ አበጀህ የሚል ሙገሳ አልተቸረውም። እንዳውም ህወሓቶች ተሰባስበው የስምምነት ወረቀቱን እንቅደደው አሉ። ጌታቸው ረዳ ግን በሚመኩባት የትዊተር ገጻቸውና መገናኛ ብዙሃን በመቆጣጠር ብቃታቸው ተማምነው አሁኑኑ ለዓለም እነግርላችኋለሁ አሏቸው። በሂደቱ የነ ሞንጆሪኖ ቡድን እየመረረውም ቢሆን እውነቱን ይውጥ ጀመር። እነሆም የፕሪቶሪያው የሰላም ስምምነት በህወሓቶች መካከል የነበረውን ሰላም ያደፈረሰው። የመጀመሪያውን የዓለም ጦርነት ያስቆመችው የፈረንሳይዋ የነገስታት ከተማ ቫርሳይልስ ነበረች። የቨርሳይልስ የሰላም ስምምነት ይሉታል እነርሱ። ያቺው ስምምነት አፍታ ግን ለሁለተኛው የዓለም ጦርነት መነሻ ሆና አገለገለች። በአንደኛው የዓለም ጦርነት ጊዜ እንደ ጋዜጠኛ ይቃጣቸው የነበሩት እነ ሂትለር ለሁለተኛው የዓለም ጦርነት እንዲዘጋጁ ያደረጋቸው ይሄኛው ስምምነት እንደሆነ ይጠቀሳል። በኢትዮጵያ የፕሪቶሪያው የሰላም ስምምነት ለህወሓቶች የዳግም የውጊያ ስሜት ትቶ ያለፈ ይመስላል። ለአሁኑ የአማራ ክልል ጦርነትም የቅርብ ጊዜ ምክንያት ተደርጋ የምትታየው ፕሪቶሪያ ናት። የሆነ ሆኖ ግን ጌታቸው ረዳ አጣብቂኝ ውስጥ ገብተዋል። ስለ ሰላም ይሰብካሉ፣ ራሳቸውን ላደጋ አጋልጠው አንተም ተው አንተም ተው ይላሉ። በዚሁም በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ላይ እየታቀዱ የከሸፉና የታቀዱ የግድያ ሴራዎችን እናውጋችሁ። በሚያሳዝን ሁኔታ በጌታቸው ረዳና በህወሓቶች መካከል ልዩነቶች ሰፍተዋል። ከመስፋታቸውም ባሻገር ከኢትዮጵያ ፖለቲካ አልፈው የቀጠናው መነጋገሪያ ሆነዋል። አንድ ስማቸው እንዳይጠቀስ ያልፈቀዱ የትግራይ ጊዜያዊ አስተዳደር የስራ ኃላፊ እንደገለጹት ህወሓት ውስጥ የጌታቸው ረዳን አስተዳደር የሚቃረን ቡድን በግልጽ ተፈጥሯል። በሳቸው አገላለጽ አንጃ የሚሉትና የቀድሞው የህወሓት ባለስልጣናት ያሉበት ይህ ቡድን ጌታቸውን ለማስገደል ከተለያየ ዓለም ወደ ትግራይ የሚጓዙ እንግዶችን ሳይቀር ሊጠቀም ይችላል የሚል ጥርጣሬ ተፈጥሯል። ኃላፊው እንደሚሉት በዚህም የተነሳ ዓለም አቀፍ ተቋማትን ወክለው መቀሌ የሚደርሱ ግለሰቦች ወደ ጌታቸው ረዳ ቢሮ ከመግባታቸው በፊት ጥብቅ ፍተሻ ይደረግባቸው እንደነበርም አትቷል። ያም ሆኖ ግን ግለሰቡ ትናንት ከግድያ መትረፋቸው ነው የተነገረው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት በጋዝ ወይም ሽቶ መልክ በሚረጭ መርዝ ሊገደሉ ይችላሉ የሚል ስጋት ተፈጥሮ እንደነበርም ከአሁን ቀደም መዘገባችን የሚታወስ ነው። በተራማጅ ወጣቶችና ጦርነትን በሚጠሉ አካላት ይደገፋሉ በሚባለው የጌታቸው ረዳ ቡድንና በቀድሞው ህወሓት መካከል በተፈጠረው አለመግባባት የተነሳ የጊዜያዊ አስተዳደሩ ፕሬዝዳንት ጠባቂዎች ለመቀየራቸው ከሳምንት በፊት እንዳወጋናችሁም የሚታወስ ነው። ከ10 ቀናት በፊት በወጡ ዘገባዎች ላይ ደግሞ የጌታቸው ረዳ ጠባቂዎች ስለመቀየራቸው ተገልጦ ነበር። የፌዴራሉ መንግስት ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደቡላቸውም ሲነገር ሰንብቷል። የሆነ ሆኖ የጌታቸው ረዳ አጃቢዎች መቀየር በህወሓትና በጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ቁልጭ አድርጎ የሚያሳይ ሀቅ ቢሆንም በሁለቱ ኃይሎች መካከል የተፈጠረው ልዩነት የዓለም የፖለቲካ አጀንዳ ከሆነም ሰነባብቷል። ምንጮች ለበራፍ ቲቪ ደጋግመው እንደሚናገሩት ከሆነ ነባሩ ህወሓት በሚባለውና ጌታቸው በሚመሩት ጊዜያዊ አስተዳደሩ መካከል ያለው ልዩነት በፕሬዝደንቱ ላይ የደህንነት ስጋት ሳይፈጥር እንዳልቀረ ነው። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በመቀለ ከተማ ለመገናኛ ብዙሃን በሰጡት መግለጫቸው በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው አይዘነጋም። ከዚህ በተቃራኒው ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ከትግራይ ክልል ተሰባስበው ጽህፈት ቤታቸው ውስጥ ከተሰባሰቡ ሰዎች ጋር ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ ተደምጠው ነበር። ጌታቸውን መግደል የተጀመረው ገና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሆነው በተመረጡበት ዕለት እንደሆነም በምርጫው ላይ ነበርኩ ያሉ ምንጭ ለበራፍ ቴሌቪዥን ተናግረዋል። እሳቸው እንደሚሉት ከሆነ ደግሞ ምርጫው እንደነገ ሊሆን ምሽቱ የነ ሞንጆሪኖና አለም ገብረ ውሃድ ቡድን ወደ መራጮች እየደወለ በማስፈራራት መልክ ደብረጽዮን ገብረ ሚካኤልን እንድትመርጡ ሲል አደርም። መራጩ ቡድንም አድር ብሎ እሺ ይል ጀመር። በነጋታው ግን የጠቅላይ ሚኒስትር አብይ አህመድና የአማራ ኃይሎች ብሎም የምዕራቡ ዓለም ድጋፍ እንዳላቸው የሚታመንላቸው የህግ ምሁሩ ጌታቸው ረዳ የታላቋ ትግራይ ርዕሰ መስተዳድር ሆነው ተመረጡ። ወዲያው በውጤቱ የበሸቁ የህወሓት ሰዎች ጌታቸውን ቮድካው እያሉ መሳደብ ጀመሩ። እንዲያውም ምንጮች እንደሚሉት መጠጥ ቤት እየጠጣን እናስፈርምሃለን የሚሉ ጸያፍ አገላለጾችን መጠቀም ስራ ተደርጎ ተይዞም ነበር። ይህ የማንነት ግድያ መሆኑ ነው። ይህን በዚህ ካልን እስኪ ስለ ጌታቸው ማንነት የትም ያልሰማችሁትን እናውጋችሁ። ትዳሩን አላውቅም ግን ሴት ልጅ አለችው ይላሉ ለጌታቸው ረዳ ቤተሰቦች ጎረቤት እንደሆኑ የነገሩን አንድ የአላማጣ ተወላጅ። የጌታቸው ረዳ አያት ካሳይ ይባላሉ። የጌታቸው የትዊተርና ሌሎች ማህበራዊ ትስስር ገጾች ላይ K የምትባል ፊደል ብቻዋን ካያችሁ እሳቸውን ለመግለጽ የገባች መሆኗን አረጋግጠናል። እኒህ የጌታቸው ረዳ አያት ባላማጣና አካባቢው ከነበሩ ባላባቶች አንዱ ናቸው። አባትና እናት ዛሬም በህይወት አሉ። ጌታቸው ረዳ አስተማሪ ሳሉ ሶሻል ዴሞክራሲ የተባለውን የዓለም ርዕዮት ይከተሉ እንደነበር አንድ የፖለቲካ ሳይንስ ምሩቅ ነግረውናል። ይህ ርዕዮት ዛሬ በጣሊያንና ፈረንሳይ የሚሰራበት ነው። እኛም አገር ኢህአፓ ይህንን ርዕዮት ማቀንቀን መጀመሩን ደስታ የተባሉት የፓርቲው ዝነኛ ሴት ከወራት በፊት ለስሜነህ ባይፈርስ ሲነግሩት ነበር። ጌታቸው ረዳ ካሳይ በወጣቱ የትግራይ ልሂቅ በኩል የሚያስወድዷቸው ብዙ ጠባይ አሏቸው። ቀጥተኛ አነጋገራቸው፣ ማህበራዊ ትስስር ገጾችን የሚጠቀሙበት ፍጥነት፣ ለህዝብ ያላቸው ተቆርቋሪነትና የመርታት አቅም ያለው አንደበታቸው ደጋፊ አብዝቶላቸዋል። ጌታቸው ረዳ ምን አይነት ማንነት ያላቸው ሰው ናቸው በሚል የጠየቅናቸው አንድ የቅርባቸው ሰው ሲናገሩ ጌታቸው እንደምታደንቀው ብትነግረው ይሰማህና ጀርባህን ቸብ ቸብ ያደርጋል። ከዚያ ውጭ ምንም አይልህም። እያወጋኸው ስልኩን ሊነካካ ይችላል። የሆነ ቀን ግን እንደ ዋዛ የነገርከውን ጉዳይ አስታውሶ እንደገና ያደንቅሃል ይላሉ። ጌታቸው ረዳ በአማራና ትግራይ መካከል ካሉት አወዛጋቢ ቦታዎች አንዱ ማለትም የራያ ልጅ ናቸው። ከሰሞኑ የዚያን የራያ ልጅ የሆኑትን ዛዲግ አብርሃ ለራያ ወሎዬነት እሞታለሁ ስለማለታቸው ተሰምቷል። ጌቾ ግን እንዲህ ያለ ነገር አይነካካቸውም። ከመነሻውም እሳቸው የሰላማዊ ፖለቲከኛ አራማጅ ናቸው። ከትግራይ ባለስልጣናት አንዱ ለበራፍ ቴሌቪዥን እንደሚናገረው ከሆነ በቅርቡ በሁለቱም አወዛጋቢ ቦታዎች ወረራ ሊፈጽም የነበረው የትግራይ መከላከያ ኃይል ማለትም ህወሓቶች TDF የሚሉት በአንድ ትዕዛዝ ቁም ብለው ጠቡን ያበረዱት ጌታቸው ረዳ ናቸው። በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በሁለቱም አወዛጋቢዎች ቦታዎች ላይ መጀመሪያ የተፈናቀሉት ተመላልሰው በሂደት የህዝብን ውሳኔ ወይም ሪፈረንደም እንዲደረግ ፍላጎት አላቸው ይላሉ ምንጮች። ይህ ማለት የጌታቸው ረዳ አስተዳደር አቋም ጠቅላይ ሚኒስትር አብይ አህመድ ስለ ቦታዎቹ ሲጠየቁ ከሚሰጡት የመፍትሄ ሀሳብ ጋር የሚመሳሰል እንደሆነ አመላካች ነው። በአንጻሩ የትግራይ መንግስት ምዕራብ ትግራይ የሚለውን አካባቢ በጸጥታ ዘርፍ ኃላፊነት የሚመሩት ኮሎኔል ደመቀ ዘውዱ የህዝብ ውሳኔን የማይፈልጉት ነገር እንደሆነ ደጋግመው ይናገሩታል። ጌታቸው ግን በትግራይዋ ሽሬ 850 ተፈናቃዮች በረሃብ ሞተዋል እየተባለ እንኳን ከሰላማዊ መንገድ ውጭ አማራጭ አይታያቸውም። በከተማዋ ክልሉ ምዕራብ ትግራይ ብሎ ከሚጠራው አካባቢ ተፈናቅለው ለ4 ዓመታት የቆዩ 370 ሺህ ያህል ሰዎች መኖራቸውም እየተገለጸ ነው። ተፈናቃዮቹ ካለፈው ዓመት ሰኔ 30 በፊት ወደ ቀደመ መኖሪያቸው መመለስ ይገባናል ሲሉ ሰላማዊ ሰልፍ መደረጋቸውም ሲዘገብ የከረመ ጉዳይ ነው። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀኔራል ታደሰ ወረደ ከዓመት በፊት በሰጡት መግለጫ የራያና ወልቃይት አካባቢዎች ጉዳይ እስከ ሰኔ 30 ቀን 2016 ዓ.ም ድረስ እልባት ያገኛል ማለታቸውም የሚታወስ ነው። ለዚህ እንዲረዳቸውም ህወሓት ተጨማሪ ታጣቂዎችን ወደ አወዛጋቢ ቦታዎቹ ሲያስገባ ነበር። ይኸውም ተከትሎም በተባሉት አካባቢዎች ምንም እንኳን ሰላም ባይደፈርስም በራያና አላማጣ አካባቢዎች በርካታ ሰላማዊ ሰዎች ተገድለዋል። በርካታ ሰዎች ለዳግም መፈናቀል ተዳርገዋል። በርካታ ግጭቶችና በርካታ ደሞችን ፈሰዋል። በግንቦት ወር መጨረሻ ቀናት በወጡ ዘገባዎች የትግራይ ኃይሎች ባላማጣ ከተማ የተለያዩ ትምህርት ቤቶች ውስጥ መስፈራቸው ሲገለጽ ነበር። የከተማዋ ነዋሪዎች እንዲሁም የቀድሞው የአላማጣ ከተማ ከንቲባ ኃይሉ አበራ ህወሓት ተጨማሪ ታጣቂዎችን እያስገባ ነው ማለታቸውም አይዘነጋም። ታጣቂዎቹ ኮከበ ጽባህ፣ ምስራቅና ሐይቅ ትምህርት ቤቶች ከባድ መሳሪያ ጭምር ታጥቀው መስፈራቸው ነበር በጊዜው የተነገረው። በትግራይ ክልል የአላማጣ ከተማ ከንቲባ ሆነው የተሾሙት ዝናቡ ደስታ ግን ወዲያውኑ መረጃው ሐሰት ነው ብለው ማስተባበላቸውም እንዲሁ አይዘነጋም። ነዋሪዎቹ በአንጻሩ አካባቢው በትግራይ ክልል ስር ይተዳደር በነበረበት ጊዜ የነበሩ አመራሮች በከተማዋ መታየታቸውን ገልጠው ታጣቂዎቹ ወደ ቆቦ ተጠግተው እንደነበር አክለዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በተለመደው ማህበራዊ ትስስር ገጻቸው በኩል መጡና የትግራይን ታጣቂዎች በአካባቢው ካሉ ገርጀሌና በቅሎ ማነቂያ የሚባሉ ቦታዎች መውጣታቸውን አስታወቁ። ወዲያው ህወሓት ታጣቂዎቹን ካላማጣ እያስወጣ ነው የሚሉ ዘገባዎችን በረከቱ። እንዲህ ካሉት የትግራይ ታጣቂ ኃይሎች መረጋጋት ጀርባ የአላማጣው ልጅ ጌታቸው ረዳ ካሳ ያሉበት ጦር ጠማኝ ለሚለው የህወሓት ነባር ቡድን ግን የጌታቸው አቋም የሚመች አልሆነም። እናም በተቻለ መጠን ጌታቸው ረዳ የሚችሉ ማስመሰል፣ በህዝብ ለማጣላት መጣር፣ ይህ ሁሉ ተሞክሮ ካልተሳካ መግደል የተያዘ እቅድ መሆኑን በተጨባጭ የሚሰሙ መረጃዎች አመላክተዋል። ለዚህ ደግሞ የህወሓት የመገዳደልና መከፋፈል ታሪክ በጉልህ ይመቻል። ህወሓት በአንድ ወቅት የገሰሰ አየለ ወይም ስሁል ድርጅት የሚል ስያሜ ይዞ እንደነበር ተራሮችን ያንቀጠቀጠ ትውልድ በተሰኘው መጽሐፍ ላይ ተከትቧል። ስሁል ከህወሓት መስራቾች አንዱ ሲሆን ወደ ደደቢት የሚሄደውን ቡድን የሚመራ የእድሜ ባለጸጋ ነበር። ህወሓቶች ዘመቻ ሙሴ ብለው ወደ ሰየሙት ዘመቻ ሲሯሯጡ ግን አረጋዊ ስሁል በአንዲት ወንዝ ተበላ። ተስፋዬ ገብረአብ የሙሴ ገድል በሚለው መጣጥፉ ያችን አጋጣሚ የህወሓትን ዋና ጸሐፊ ጎርፍ አፍኖ ወስዶታል። በአጼ ኃይለ ሥላሴ ዘመነ መንግስት የፓርላማ አባል የነበረው ምቾት ድሎትንና መከበርን አጣጥሞ የሚያውቀው ዳሩ ግን ያን ሁሉ እርግፍ አድርጎ ትቶ ለትግራይ ምድር ድሆች በድህነት ለተዋረዱት የነገሱ ሁሉ እንደ እንስሳ ለሚያልፏቸውና ባርነት ላንገፈገፋቸው ወገኖች ሲታገል በረሃ የቀረው በረሃ የከተተው ስሁል እነሆ ጭአ መስከበት በሚባለው ወንዝ ጎርፍ ተወስዷል ሲል ገልጾታል። የህወሓት መሪ በዚህ መንገድ መስዋዕቱን ምስክር መሆን ያለባት ያች የትግራይ ምድር ናት በማለትም አክልም። እንደገናም ስሁል ከጎርፉ ራሱን በተአምር አትርፎ ወደ ትግሉ መመለሱን ጸሐፊው ያትትና ሰኔ 13 ቀን 1968 ስሁል ተሰዋ፣ አዴ ነብሪድ ላይ በአዴው ታጋዮች ተገደለ ብሎ ስለ ሰውየው የከፈተውን ሰነድ ይዘገዋል። ከዚህ የተለየውን እውነት እንፈትሽላችሁ። አርአያ ተስፋ ማርያም 2013 ላይ ባሳተመው የህወሓት ጓዳ የተባለ መጽሐፉ ላይ የህወሓት የመጀመሪያው ሊቀመንበር አድርጎ የሚጠቅሰው ይህንን ሰው ነው። ይህ ታጋይ ኢትዮጵያ አንድ መሆኗን አጥብቆ የሚያምን እንደነበር ተደጋግሞ ተገልጧል። ጋዜጠኛው እንደጻፈው ግን ከገሰሰ አየለ በኋላ የመጡት ስብሐት መለሰ፣ አባይ ፀሐዬና ስዩም መስፍን እንዲገደል አድርገውታል። ህንፍሽፍሽ የሚባለው የተጋሩ ቃል ከዚህ በፊት በሁለት አጋጣሚዎች በህወሓት ቤት አጋጥሟል። በመጀመሪያው ህንፍሽፍሽ ጊዜ ከኢህአፓ ጋር በጋራ መስራት አለብን የሚሉ ሀሳቦች፣ ከኢዲዩን ቢሆንም ልንዋጋ አይገባም የሚሉ ግለሰቦች፣ ስልጣን ለአድዋ ለሽሬና ለአክሱም ልጆች ብቻ መሰጠቱን የተንቤን ልጆች ተጥለናል የሚሉ ታጋዮች የፈጠሩት ሽኩቻ ህወሓቶችን ዋጋ አስከፍሏል። ህወሓት ከነመለስ ዜናዊም ከነ ሀየሎም አርአያም ከነ አቦይ ስብሃትም በላይ የሆነው ሙሴ የሚባል ቆራጥ ታጋይ ነበራት። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ በትግል ዘመናቸው ሁለት ጊዜ አንብተዋል ይባላል። የመጀመሪያው የሙሴን መሰዋት ሲሰሙ፣ ሁለተኛው ደግሞ ኢህአዴግ በድል አድራጊነት አዲስ አበባ ሲገባ ነው። ሙሴ እንደ ዘጸአቱ ሙሴ አዲስ አበባ የተባለችውን የተስፋ ምድር ሳያያት በትግራይ አንዲት መንደር ተገደለ። የሙሴ ገድል ላይ እንደተጻፈው የህወሓት ነባር መሪዎች ሙሴ የመጀመሪያው ህንፍሽፍሽ ሰለባ ሆኗል ብለው ነው የሚያምኑት። ሁለተኛው ህንፍሽፍሽ እነ ስዬ አብርሃን ከነመለስ ዜናዊ የለያየና ከኢትዮ ኤርትራ ጦርነት በኋላ የመጣው መከፋፈያ ነው። ያ መከፋፈል አቶ መለስ ሲሞቱ ህወሓት አውራ የሌለውን የንብ መንጋ እንዳደረገው የትግራይ ልሂቃን ለበራፍ ቲቪ ተናግረዋል። ምክንያቱም አንጃ ተብሎ የተገፋው የነ ስዬ አብርሃ ቡድን ቢኖር ህወሓት በነ ደብረ ጽዮን እጅ ወድቃ ኢትዮጵያም የሌባ መጫወቻ አትሆንም ነበር። በሶስተኛው የመከፋፈል ጊዜ መጫወቻ ካርድ ሆነው የቀረቡት የዛሬው ጉዳያችን ጌታቸው ረዳ ካሳይ ናቸው። የሚያምኑበት አምላክ ከሙሴና ስሁል ዕጣ ፈንታ ሰውሮ የደጉ ትግራይ ህዝብ ተስፋ ያድርጋቸው እያል ለዛሬ በዚህ አበቃን። ቸር ያገናኘን።